ክቡራትና ክቡራን የስታር አብሲኒያ አግሮ ኢንዱስትሪ አክሲዮን ማህበር አባላቶቻችን ሰላም ጤና ይስጥልን። ዛሬ ያው በየም ልዩ ወረዳ በደሪ ተጉ ባለው site ኣችን መካከል የስታር አብሲኒያ አግሮ ኢንዱስትሪ አክሲዮን ማህበሩ የሰራውን የስንዴ ማሳችንን ጉብኝት ካካሄድን በኋላ ሶስተኛ ብሎክ ላይ የዘራነው የስንዴ ማሳችን ውስጥ ቁጭ ብለን የስንዴያችንን የእድገት ደረጃውን እየጎበኘን እንገኛለን። በአጠገቤ የወይዘሮ አይናለም አለሙ አለች። የድርጅታችን የስታር አብሲኒያ አግሮ ኢንዱስትሪ ምክትል ስራ አስኪያጅ ነች። አቶ ጀላል ሀሩና አለ። አቶ ጀላል ሀሩና የድርጅታችን የስታር አብሲኒያ marketing management ክፍል ኃላፊ ናቸው። በቀኝ በኩል ደግሞ የምትመለከቱት ያው ሁሌ ስታር አብሲኒያ አግሮ ኢንዱስትሪ ስነሳ ስሙ አብሮ የምነሳ የኛ ሹፌራችን ነው። ሳሙኤል ታመነ ይባላል። ይህንን ቪዲዮ የምትመለከቱ አባላቶቻችን በሙሉ ዛሬ ላይ almost ውጤት ልናገኝ የፈጣሪን እንትን ብቻ ነው የምንጠብቀውና የለፋነው ነገር እንዲህ በምታዩት መንገድ አድጎ አምሮ አበባ ፍሬ አውጥቶ ያው እየተመለከትን የምንገኘው። ስንዴያችን በጣም ያምራል። በጣም በሚገርም ሁኔታ እያደገ ነው እና ያለው። ይህንን የዛሬውን ጉብኝት በማስመልከት እህታችን ወይዘሮ አይናለም አለሙ የምትለው ነገር ይኖራል። የተሰማትን የምትገልጸው ይሆናል። ስለዚህ ቀጥታ ያው ወደ እሷ ጋብዛለሁ ማለት ነው።
አመሰግናለሁ። ሰላም፣ እንዴት ናችሁ? አባላት በሙሉ እንዴት ናችሁ? Hi፣ በጣም በሚያስቀና ስፍራ እንዳለን ይሰማኛል። እንዳትቀኑ፣ መታችሁ መመልከት ትችላላችሁ። እኔ በቃ ምንም የምለው ነገር የለኝም። በጣም ደስ የሚል ጥሩ ነገር ነው እያየሁ ያለሁት። ተስፋ ሰጪ ነገር ነው እየሰራን ያለነው ነገር። አንገት አላስደፋም፣ ቀና አድርጎ የሚያስኬደን ነገር ነው እና ተስፋ አለው። በርቱ፣ ተበራቱ፣ መታችሁ ጎብኙ። ደስ የሚል ነገር ነው። አንዳንድ ሀሳቦችም ካላችሁ ሀሳባችሁ መታችሁ ስጡ። ይሄ እኛም ብዙ ሆነን ተደጋግፈን ሀሳባችንን የአንዱን ሀሳብ አንዱ ከአንዱ ሀሳብ ጋር አዳምረን እዚህ ደርሰናል። የእናንተ ደግሞ ቀሪዎቻችን አባላት ደግሞ መታችሁ የእናንተ ሀሳብ ብታክሉበት የተሻለ ከዚህ የተሻለ ነገር እንሰራለን ብዬ አስባለሁ። በቀጣይ ይሄን አይታችሁ ተነሳስታችሁ ትመጣላችሁ ብዬ አስባለሁ። ይኸው ከመጀመሪያው ስታዩት ይኸው ፍሬው እንዴት እንደሚያምር ደስ የሚል ነገር አለና እባካችሁ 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 እላችኋለሁ። እያንዳንዳችሁ ፕሮግራም እያወጣችሁ ድርጅታችሁን ጎብኙ። አመሰግናለሁ። Bye bye።
እሺ፣ ያው የተሰማትን እና መልእክቷን ገልጻልናለች። እንግዲህ ወይዘሮ አይናለምን የምጠይቃቸው አንዳንድ ጥያቄዎች ይኖራሉ። ወደ ጥያቄ ከመሄደ በፊት ግን አቶ ጀላልን ጋብዝና የተሰማውን ከገለጸ በኋላ ወደ ጥያቄዎቼ እመለሳለሁ።
ጨርሳችሁ ነው እንደምትጋብዙኝ? ምንም አዲስ የምጨምርበት ነገር የለኝም። ግን እኔ እዚህ መጥቼ የተደሰትኩትን ደስታ አባላት መጥታችሁ ደስ ሲላችሁ ባይ እንደገና ደስ ይለኛል። ስለዚህ እውነት በጣም በጣም ደስ የሚል ነውና ኑና ተመልከቱ። በሚመቻችሁ ሰዓት ፕሮግራም እያደረጋችሁ ቢሮ እየነገራችሁ ፕሮግራም እየያዝን ተጨማሪ መኪናም ከሆነ መድበን ከኛ መኪና ውጪ መታችሁ ብታዩ ደስ ይለኛል። ከወዲሁ ግን ሁላችሁንም እንኳን ደስ ያላችሁ ማለት ነው የምፈልገው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እንግዲህ ያው በመቀጠል ያው የምንወያያቸው አንድ የተወሰኑ አጀንዳዎች ይኖራሉ። ምንድን ነው? አስቀድሞ ግን ያው ጥያቄ ነው የምጠይቀው፣ መጠየቅ የምፈልገው እህታችን አይናለም የምክትል ስራ አስኪያጃችን ነች። ያው አብዛኛውን እዚህ ጋር ያለውን ስራ እሷ የማታውቀው ነገር የለም። ከእሷ ጋር እየተነጋገርን ነው እያንዳንዱን ነገር ወደ በአጀንዳ ቀርጸን ከኮሚቴ አባላቶቻችን ጋር ለውሳኔ እያቀረብን እዚህ ላይ ዛሬ ያው ይሄ እዚህ ጋር ደርሶ እየተመለከትን እንገኛለን። አቶ ጀላል እንዳለው ያው ፈጣሪን የሚያስመሰግን ሆኖ ነው እየተመለከትን ያለነው። ነገር ግን እንዴት ነው እህታችን አይናለም፣ አሁን ይሄ እዚህ ጋር እንዲህ በሚያምር ሁኔታ ይደርሳል ብለሽ አስበሽ ታውቂያለሽ?
በእውነት ለመናገር እኔ እውነቴን ነው የምላችሁ፣ ከባድ ነበር የነበረው ነገር።
የመጀመሪያውን መሬት ስላየሁት በጣም ከባድ ነበር። እንዳልካችሁ አሁን ይሄ የምታዩት ልምልም ያለ ስንዴ የምታዩት ቦታ አጋም እሾክ ጥቅጥቅ ያለ አጋም እሾክ ነበር እና በጣም ከባድ በጣም ከባድ ጫካ ነበር። እኔ መጥቼ ሳየው በጣም ነው የደነገጥኩት። ይሄ ነገር ተቀይሮ እንደዚህ አሁን ዛሬ ላይ ያየሁትን ይሆናል ብዬ አላሰብኩም። ግን በቃ አንዴ መተናል ሆኗል። የሚሆነው ነገር እንዲጠብቀን የሚሰጥ የመጣው።